ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለወላጆቻችን ጌታዬ ሆይ በሕፃንነቴ እንዳዘኑልኝ ሁሉ እዘንላቸው ማለት የዘወትር ዱዓህ ይሁን።
يقول من يبذل جميع السبايا.
የወላጅ በተለይም የእናት ሐቅ እጅግ ከባድ ከመሆኑ ጋር ዛሬ አብዛኞቻችን በተለይ በወጣቶች ዘንድ በተረሱትና ጨርሶውኑ ከተዘነጉት ግዴታዎች መካከል የግንባር ቀደሙን ቦታ ይዞ ይገኛል ቢባል ማጋነን አይሆንም። በእነሱ ግልጋሎት ላይ ዘወትር ብንበረታ ወላጆቻችን የጀነት መግቢያ በሮቻችን ናቸው። በወላጅ አምጾ ወላጅን አስከፍቶ ጀነት አይታሰብም። ይህ ዕድል በእጁ እያለ ያልተጠቀመበት ሰው ለጀነት መግቢያ ከሚሆኑት መንገዶች ውስጥ አንዱን መንገድ አጣ፣ አሊያም በገዛ ፈቃዱ ዘጋ እንደማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአላህ ውዴታ በወላጆች ውዴታ ውስጥ ነው። የአላህ ጥላቻም በወላጆች ጥላቻ ውስጥ ነው። በሌላ ሐዲሳቸውም ከወንጀሎች ሁሉ ትልቁን ልንገራችሁን ብለው ሶሐቦቻቸውን ከጠየቁ በኋላ በአላህ ማጋራት፣ ወላጅን አለመታዘዝ ሲሉ ተናግረዋል። ቡረይዳ ረዲየላሁ አንሁ አባቱን ዋቢ አድርጎ ያስተላለፈው ነው በማለት አልበራዝ በዘገቡት ሐዲስ አንድ ሰው እናቱን በጀርባው ተሸክሞ በካዕባ ዙሪያ ጠዋፍ ያደርጋል። ሰውየው ነቢዩን ሰለላሁ ዐለይሂ ወሰለም አገኛቸውና ውለታዋን መልሻለሁን ሲል ጠየቃቸው። እርሳቸውም በፍጹም አልመለስክም፣ ይህ ስራህ እርሷ ላንተ ስትል የደነገጠችውን አንዲት ድንጋጤ እንኳን የሚመጥን አይደለም አሉት። እስልምናችን እንዲህ ደረጃዋን ያላቀላት ውለታዋንም ደጋግሞ ያወሳላት እናት ዛሬ በብዙዎቻችን ዘንድ ውለታዋ ተረስቷል። ድካሟና ልፋቷ በብዙ መልኩ ተዘንግቷል፣ አሊያም እንደ ቀላል ነገር ታይቷል። ከእርሷ ርቀን ያለን አሊያም ትዳር የያዝን የትና በምን ሁኔታ ላይ እንዳለች ለማወቅ ግድ የሌለን ብዙዎች ነን። በዓመት በሁለት ዓመት የምንዘይራትም ቁጥራችን ቀላል አይደለም። ያኔ ሕፃን ሳለን እርሷ ልጄን ብላ ለእኛ ስትል ቤተሰቦቿን ሁሉ ረሳች፣ ከዘመዶቿም ጭምር ተቆራረጠች። ዛሬ ግን እኛ ወርቅ ላበደረ እንዲሉ በሌሎች ምክንያት እርሷን ረስተናታል። ቢዝነሳችንን ያስቀደምን፣ በትምህርታችን የተወጠርን፣ ጓደኞቻችንን ያስበለጥን፣ ቅድሚያ በሚስት ባላችን ምክንያት እርሷን ከናካቴው የረሳን። እስቲ መለስ ብለን ራሳችንን እንጠይቅ። ከእናታችን ውለታ ምን ያህሉን መልሰናል? የአላህን ሱብሓነሁ ወተዓላ ትእዛዝንስ ስንቶቻችን ተወጥተናል? ሁላችንም ራሳችንን እንፈትሽ። አላህ የወላጆቻቸውን ሐቅ ከሚጠብቁትና ከደጋግ የእርሱ ባሪያዎች ያድርገን። አሜን።